الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد آتينا داود وسليمان علما وقال الحمد لله الذي فضلنا على كثير من عباده المؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች ሁላችሁንም እንኳን ለታላቁ ወር ለሸህሩ ረመዳን በሰላም አደረሰን አደረሳችሁ እላለሁኝ። الحمد لله رب العالمين. نحن عند الشهر المبارك الشهر رمضان፣ በታላቁ ወር በረመዳን እንገኛለን። የዛሬው ክፍል አንድ ፕሮግራማችን ነው። ኢንሻአላህ ስብሓነሁ ወተዓላ ስለ ፕሮግራሙ ምንነት ከመግለጤ በፊት አላህ ስብሓነሁ ወተዓላ ጾማችንን ይቀበለን። አላህ ረመዳኑን የተባረከ ለሁላችንም ያደርግልን። በረመዳን የእውነት ወደ ቁርአን የሚቃረቡ፣ ወደ አላህ የሚቃረቡ፣ አላህ ስብሓነሁ ወተዓላ በረሕመቱ ከሚያካባቸው፣ መልካምን ሁሉ ከሚያዘንብላቸው አላህ ባሮች ሁላችንንም አላህ ያደርገን። በዚህ ረመዳን ሁላችንን ተጠቃሚ ያደርገን ዘንዳ ጌታዬን አላህን እማጸናለሁኝ። እንግዲህ ለእኔም ሆነ ይህን ፕሮግራም ለሚቀርጹ ወንድሞች እንዲሁም ደግሞ edit ለሚያደርጉ ወንድሞች በአጠቃላይ፣ እኔና በእኔ ዙሪያ ያሉ ወንድሞችን በአጠቃላይ ከእናንተ የምንፈልገው አንድ ነገር አለ፣ ውለታ እንድትውሉልን። ሸህሩ ረመዳን ታላቅ ወር ነው። ታላቅ ወር እንደመሆኑ መጠን አላህ ስብሓነሁ ወተዓላ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون ይላል ሱረቱ በቀራ ምዕራፍ 2 ቁጥር 186 ላይ። ስለ ዱዓ በተመለከተ ባሪያዬ ስለ እኔ በጠየቀ ጊዜ እኔ ቅርብ ነኝ ይላል አላህ። أجيب دعوة الداع፣ ማንም ሰው ዱዓ ቢያደርግ ዱዓውን እቀበላለሁኝ የሚል ጌታ ነው ያለን አላህ። ይህንን የቁርአን አያ በተመለከተ ኢንሻአላህ በሌላ ጊዜ ረመዳን ውስጥ እናብራራዋለን በሰፊው፣ የዱዓን ሀያልነትና ክብደት እንመለከታለን ኢንሻአላህ። ስለዚህ ምንድን ነው ውለታ የምትውሉልን ለሁላችንም፣ ለእኔም ሆነ በእኔ ዙሪያ ላሉ team ኦች፣ ቡድኖች ማለት ነው። ይህንን ፕሮግራም ወደ እናንተ ለማድረስ በፌስቡክ፣ በዩቱብ፣ በዋትሳፕ በተለያዩ መልኩ ለሚያሰራጩ እኔንም ጨምሮ ማለት ነው ዱዓ እንድታደርጉልን በአላህ ስም በአክብሮት እንጠይቃለን። ኢንሻአላህ ስብሓነሁ ወተዓላ እኛም ዱዓ እናደርግላችኋለን። አላህ የሁላችንንም ዱዓ ይቀበለን። በዚህ ፕሮግራሜ ላይ ኢንሻአላህ ስብሓነሁ ወተዓላ ተከታታይ የሆነ ፕሮግራም ይኖረናል። ርዕሱ የሚሆነው Quran in Ramadan ይሆናል። ቁርአን በረመዳን፣ ቁርአን በረመዳን። የረመዳን ዋና ረመዳንን ረመዳን ያሰኘበት ምክንያት፣ የረመዳን ዋና ጥበቡ ዓላማው አላህ ስብሓነሁ ወተዓላ ወደ ቁርአን እንድንቀርብ ቁርአንን ያስተዋወቀበት ታላቅ ወር ነው። شهر رمضان الذي أنزل فيه القرآن እንዳለው ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 185 ላይ ሸህሩ ረመዳን ቁርአን የወረደበት ነው ብሎ ነው አላህ የገለጸልን። ስለ ረመዳን ጾም ከመናገሩ በፊት አላህ አስቀድሞ የገለጸው ሸህሩ ረመዳን ሸህሩ ረመዳን ያሰኘው ምንድን ነው? ቁርአን መውረዱ ነው። በዚህ ወር ቁርአን መውረዱ ነው ይላል። ስለዚህ የኔም ዋና ዓላማ በዚህ ወር ውስጥ የተወሰኑ ሱራዎችን እንመርጥና በነዛ በተወሰኑ ሱራዎች ላይ ጥቂት ቆይታዎችን እናደርጋለን። ከነዚህ ሱራ ጋር የተለየ የሆነ ግንኙነት እንዲኖረን ለማድረግ እሞክራለሁ። At least ረመዳንን ስንጨርስ የተወሰኑ አያዎችን እንኳን internalize አድርገን ውስጣችን አስቀምጠነው ልንወጣ ይገባል ብዬ አምናለሁ። ለዛ በቅድሚያ የመረጥኩትኝ ሱረቱ ነምል ምዕራፍ 27 የሱሌማን ዓለይሂ ሰላም ታሪክን ነው። ሱሌማን ዓለይሂ ሰላም ታሪክ በጣም የሚገርም ነው። ሱረቱ ነምል ምዕራፍ 27 ላይ የተገለጸው ከቁጥር 15 ጀምሮ ያሉትን የተወሰኑትን አያ ዛሬ እንመለከታለን። በክፍል ኢንሻአላህ የሱሌማንን ታሪክ በአጠቃላይ ሱረቱ ነምል ላይ የተገለጸውን ለማየት እንሞክራለን። ከዚህ ታሪክ የምንማራቸው በርካታ ቁም ነገሮች አሉ። ከሱሌማን ዓለይሂ ሰላም ታሪክ በርካታ የምንመለከተው ነገር አለ። መግቢያ ላይ አስቀድሜ እንደተናገርኩትኝ ለሁላችንም ዱዓ እንድታደርጉልን በአላህ ስም እንጠይቃለን ብዬ ነበር። ምክንያቱም የዱዓን powerful ነት even በሱሌማን ዓለይሂ ሰላም ስላየነው ነው። በሱረቱ ሰዓድ ላይ ሱሌማን ዓለይሂ ሰላም ያደረገው ዱዓ ነበር። ሱረቱ ሰዓድ ምዕራፍ 38 የምታስታውሱ ከሆነ የቁርአን ውበት በሚለው ፕሮግራም ላይ ከዚህ በፊት የሱሌይማን ዓለይሂ ሰላምን ዱዓ ታላቅ ምኞት በሚለው ክፍል አብራርቼው ነበረ። ኢንሻአላህ ተመልከቱ ምን እንደሚል አሁን ሱረቱ ሷድ ምዕራፍ 38 ቁጥር 35። ዓላማችን ሱረቱ ሷድን ማየት አይደለም፣ ሱረቱ ነምልን ነው የምናየው። ግን የሱረቱ ነምል ታሪክ መነሻው ምንድን ነው ካለን መነሻው ሱረቱ ሷድ ምዕራፍ 38 ቁጥር 35 ላይ ተገልጿል። قال رب اغفر لي፣ قال رب اغفر لي፣ ጌታዬ ሆይ ማረኝ አለ ይላል። ሱሌይማን ዓለይሂ ሰላም ዱዓ እያደረገ ነው። قال رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب፣ ለማንም የማይገባውን ከኔ በኋላ ለማንም የማይገባውን ስልጣንን ስጠኝ አለ። إنك أنت الوهاب፣ አንተ ስጦታን ያለማቋረጥ የምትሰጥ አምላክ ነህና። ይህንን ዱዓውን አላህ ስብሓነሁ ወተዓላ በሚገርም ሁኔታ ለሱሌይማን ዓለይሂ ሰላም መልሶለታል። የዱዓውን ውጤት፣ የዱዓውን ሀያልነት፣ የዱዓውን ጉልበት፣ ለሱሌይማን የተሰጠውን ስልጣን በምንመለከትበት ጊዜ እውነት ዱዓ የማያደርገው ነገር የለም ብለን እንድናምን ያደርገናል። ለዛ ነው ሱረቱል ሷድ እዚህ ይችኛዋን ዱዓ وقال رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب የሚለውን ከያዝን በኋላ ወደ ሱረቱ ነምል ምዕራፍ 27 ቁጥር 15 ላይ እንመለስና የሱሌይማንን ታሪክ እንቃኝ። የሱሌይማን ዓለይሂ ሰላም በተለያዩ ሱራዎች አጠር አጠር ባለ መልኩ የዳውድና የሱሌይማን ዓለይሂ ሰላም ታሪክ ተወስቷል። ለምሳሌ ሱረቱል በቀራ ላይ ስለ ዳውድ አላህ በጣም ጥቂት ነገር ነግሮናል። በጣም ጥቂት ነገር። ሱረቱ ሷድ ላይ በጣም ጥቂት ነገር ነግሮናል። ሱረቱ ነምል ግን ሰፊ ነው። ስለ ሱሌይማን ዓለይሂ ሰላም ታሪክ በጣም በሰፊ ነው የተገለጸው። ያንን እንቃኛለን። ቁጥር 15፣ ምዕራፍ 27 ቁጥር 15 ላይ ولقد آتينا داود وسليمان علما፣ we have granted to David, to Daud and to Suleiman knowledge። አላህ ምን ይለናል? ለዳውድ ዓለይሂ ሰላም እና ለልጁ ለሱሌይማን ዓለይሂ ሰላም እውቀትን ለገስናቸው ይላል አላህ። እውቀትን ለገስናቸው። وقالا الحمد لله፣ ሁለቱም አልሐምዱሊላህ አሉ ይላል። አልሐምዱሊላህ የሱረቱል ፋቲሓ የመጀመሪያው የቁርአን መግቢያ ትምህርት ምንድን ነው? አልሐምዱሊላህ ረቢል ዓለሚን ነው። የመጀመሪያው ትምህርት አልሐምዱሊላህ ረቢል ዓለሚን ነው። የሰው ልጅ ቁርአንን አንስቶ ለማንበብ ከቁርአን guidance ወይም ደግሞ ሁዳን ወስዳለሁ ብሎ ሲመጣ የመጀመሪያ የሚማረው ነገር ሐምድ ነው። ለጌታ ለአላህ ሐምድ እንደሚገባው ነው የሚማረው። አልሐምዱሊላህ ረቢል ዓለሚን ፈሊላሂ አልሐምድ ነሕኑ ሙስሊሚን፣ እኛ ሙስሊሞች ነን፣ የአልሐምዱሊላህ ኡመትም ጭምር ነን። አልሐምዱሊላህ የሚል ኡመት ኡመተል ኢስላም ነው። አልሐምዱሊላህ የሚል ኡመት ኡመተል መሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ነው። ስለዚህም ሱሌይማን ዓለይሂ ሰላም እና ዳውድ አላህ ስብሓነሁ ወተዓላ እውቀትን ለገስኳቸው አለ። ወለቀድ አተይና ዳውድ ወሱለይማን ዒልማ፣ እውቀትን ሰጠናቸው። ስለዚህም እውቀት ስለተሰጣቸው ምን አሉ? ወቃሉ አልሐምዱሊላህ፣ ምስጋና ለአላህ የተገባው ይሁን አሉ። አለዚ ፈደለና ዐላ ከሲሪን ሚን ዒባዲሂ ልሙእሚኒን፣ ከበርካታ ምርጥ ባሮቹ ለመረጠን ለአላህ፣ ከበርካታ ባሮቹ ችሮታውን በእኛ ላይ ላደረገው ለአላህ ምስጋና ይገባዋል። ሱብሓነላህ፣ ከሁለቱ ከልጅና ከአባት እየተማርን ያለው ምንድን ነው? ወለቀድ አተይና ዳውድ ወሱለይማን ዒልማ ወቃሉ አልሐምዱሊላህ አለዚ ፈደለና ዐላ ከሲሪን ሚን ዒባዲሂ ልሙእሚኒን። በርካታ ባሮች ነበሩ ይሄ ክብር የሚገባቸው፣ በርካታ የአላህ ባሮች ነበሩ እኛ የተሰጠንን ስጦታ ሊሰጣቸው የሚገባ። ወላኪን ረቢ ስብሓነሁ ወተዓላ ከፈድሉ የተነሳ እኛን መረጠን። አልሐምዱሊላህ አለዚ ፈደለና ዐላ ከሲሪን ሚን ዒባዲሂ ልሙእሚኒን። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ለእነሱ የሰጣቸውን እውቀት፣ ለእነሱ የሰጣቸውን ጥበብ፣ የሰጣቸውን ንግስና እነሱ ዳውድ እና ልጅ ሱሌይማን በምን መልኩ ነው ያዩት? አላህ ለበርካታ ባሮቹ ይህን መስጠት ይችል ነበር። ምን እያሉ ነው? We don't deserve it at all እያሉ ነው። ማንም ሰው በዚህ ምድር ላይ ማንም ሰው የአላህን favor ወይም የአላህን ውለታ የአላህን ችሮታ የሚገባው ማንም የለም። ለዛ ነው አልሐምዱሊላህ አለዚ ፈደለና ዐላ ከሲሪን ሚን ዒባዲሂ ልሙእሚኒን፣ ከበርካታ ባሮቹ እኛን መርጦ ችሮታውን፣ ጸጋውን፣ ውለታውን በእኛ ላይ የዋለው ጌታ ምስጋና ይገባዋል። ምን እያሉ እንደሆነ ታውቃለህ? We don't deserve it at all። እኛ የሚገባን ክብር አይደለም የተሰጠን፣ ሳይገባን ነው ግን ያከበረን፣ ሳይገባን ነው ግን ያላቀን። ሱብሓነላህ፣ ሳይገባን ነው ያላቀን። ምን አይነት መተናነስ እንዳላቸው ነው የምንመለከተው። አባትና ልጅ ምን አይነት መተናነስ እንዳላቸው። ይሄ ምን እንደሚያስተምረን ታውቃለህ? እስልምናን ለማገልገል ደፋ ቀና የምትሉ ወንድም እህቶች፣ ዳዒዎች ልትሆኑ ትችላላችሁ፣ መሻይኾች ሊሆኑ ይችላሉ፣ ዑለማዎች ሊሆኑ ይችላሉ፣ ወይም ደግሞ ዘውትር ቅዳሜና እሁድ ሊሆን ይችላል፣ ወር ጁማ ጁማ ሊሆን ይችላል። በተለያየ መስጂዶች ውስጥ የመስጂድ ፕሮግራሞችን የምታካሂዱ ልትሆኑ ትችላላችሁ። Voluntary የሆነ activity፣ በነፃ ፍላጎት ላይ የተመሰረተ እንቅስቃሴ የምትንቀሳቀሱ ልትሆኑ ትችላላችሁ። ብቻ whatever it is፣ እስልምናን ለማገልገል ደፋ ቀና የምትሉ ወንድምና እህቶች ከአላህ ዘንድ የሆነ ችሮታ መሆኑን ልታውቁ ይገባል። ከአላህ ዘንድ የሆነ ችሮታ ሊሆን ይገባል። ምክንያቱም ከኛ የተሻለ አንደበተ ርቱዕ፣ ከኛ የተሻለ active ንቁ፣ ከኛ የተሻለ የማሰብ ክህሎት ያላቸው፣ ከኛ የተሻለ የመጻፍ ክህሎት ያላቸው፣ ከኛ የተሻለ በምንም ነገር የላቁ የሆኑ የአላህ ባሮች እያሉ ፈሊላሂ አልሐምድ እኛ እስልምናን እንድናገለግል ለመረጠን አላህ ትልቅ ፈድል ነው። ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን፣ ሱረቱ ፉሲለት ምዕራፍ 41 ቁጥር 33 ላይ። ሱብሓነላህ፣ ማነው አንደበቱ ጣፋጭ እያለ ነው አላህ። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ፣ ወደ አላህ መንገድ ሰዎችን ከሚጠራ የበለጠ አንደበቱ ጣፋጭ የሆነ ሰው ማን ነው ይላል። ስለዚህ ወደ አላህ መንገድ የሚጣሩ፣ ወደ ኢስላም ብርሃን የሚጣሩ ማንኛውም ሰው ሊሆን ይችላል። ሳይገባን ያከበረን፣ ይሄ ስራ፣ ይሄ የተሰጠን ስራ ለእኛ የሚገባን አልነበረም። ነገር ግን አላህ አከበረን። ወከዛሊከ ጀዐልናኩም ኡመተን ወሰጣ፣ እናንተን the best nation አድርገናችኋል ይላል አላህ። ምርጥ ትውልድ አድርገናችኋል። ኩንቱም ኸይረ ኡመቲን ኡኽረጀት ሊናስ ተዕሙሩነ ቢልማዕሩፍ ወተንሐውነ ዐኒል ሙንከሪ ወቱእሚኑነ ቢላህ፣ ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 110። ስለዚህም ሱለይማን ዓለይሂ ሰላም አባትም ዳውድ ሁለቱም understand አድርገዋል፣ ገብቷቸዋል። አላህ የሰጣቸው ችሮታ ውለታው የማይገባቸው ግን ብዙ የሚገባቸው ሳለ ሳይገባቸው ላላቃቸውና ላከበራቸው ጌታ አላህ ወቃሉ አልሐምዱሊላህ አለዚ ፈደለና ዐላ ከሲሪን ሚን ዒባዲሂ ልሙእሚኒን። ብቻ ዳኢዎች አይደሉም፣ መሻይኾች አይደሉም፣ እስልምናን የሚያገለግሉ ብቻ አይደሉም። ሐታ ሙስሊም በመሆናችን ከኛ የበለጠ የተማሩ ትውልዶች አሉ በዚህ ዘመን ላይ፣ ከኛ የተሻለ በወታደርም በ military ም በኢኮኖሚም ጫፍ ላይ ማማ ላይ ያሉ ህዝቦች አሉ። ነገር ግን አላህ ሱብሓነሁ ወተዓላ እኛን መርጦን ወዶን ሙስሊም አድርጎናል። ሙስሊም አድርጎናል። ሁወ ሰማኩም ልሙስሊሚን፣ ሱረቱል ሐጅ ምዕራፍ 2 ቁጥር 78። እሱ ነው ሙስሊም አድርጎ እናንተን የሰየማቸው። አጂብ ሱብሓነላህ። ስለዚህም ሙስሊም በመሆናችን አልሐምዱሊላህ አለዚ ፈደለና ዐላ ከሲር ሚን ዒባዲሂ ልሙእሚኒን ልንል ይገባል። ሳይገባን ቃሉን እንድንማር ያደረገን፣ ሳይገባን የአላህን ችሮታ ምህረቱን እንድንወስድ ያደረገን ጌታ አላህ ምስጋና ይገባ ልንል ይገባል። ቀጠለና ወወሪሰ ሱለይማኑ ዳውዳ፣ ዳውድ ዓለይሂ ሰላምን ሱሌይማን ወረሰ ይላል። ዳውድ ዓለይሂ ሰላም አባት ናቸው። ስለዚህም ልጅ አባቱን ወረሰ። ዳውድ ዓለይሂ ሰላም ንግስና ነበራቸው። ዳውድ ዓለይሂ ሰላም ነብይ ናቸው። At the same time ruler ነው፣ መሪም ነበሩ። ለዛ ነው ሱረቱ ሷድ ምዕራፍ 38 ላይ አላህ ምን ይላል? يا داود إنا جعلناك خليفة في الأرض فاحكم بين الناس بالقسط። يا داود፣ አንተ ዳውድ ሆይ፣ የተወደድከው ባሪያችን ዳውድ ሆይ፣ እኛ በምድር ላይ ኸሊፋ አድርገንሃል፣ አስተዳዳሪ አድርገንሃል። فاحكم بين الناس بالقسط፣ በሰዎች መካከል በእውነት ፍረድ ብሎ አላህ ትእዛዝም ሰጥቷቸዋል። ስለዚህ ሱለይማን ዓለይሂ ሰላም አባቱን ወረሰ ይለናል። وورث سليمان داود وقال፣ ከዛም ሱለይማን እንዲህ አለ፣ يا أيها الناس፣ O people፣ ሰዎች ሆይ፣ علمنا منطق الطير፣ we have been taught the conversation of birds. What amazing, what a beautiful verse is it. We have been taught the conversation of, subhanallah, birds. የአዋፍቶችን ንግግር ተማረን ይላል። የአዋፍቶችን ንግግር ተሰጥቶናል፣ የመናገርን ችሎታ። ሱለይማን ዓለይሂ ሰላም አላህ ሱብሓነሁ ወተዓላ የአዋፍትን ቋንቋ የማወቅን ችሎታ ሰጥቷቸዋል። يا أيها الناس علمنا منطق الطير፣ we've been taught the speech of birds. እኔ የሚገርመኝ ምንድን ነው ታውቃለህ? What is the language of birds? የአዋፍት ቋንቋ ምንድን ነው? የአዋፍቶች ቋንቋ ምንድን ነው? What is their vocabulary? መዝገበ ቃላታቸው ምንድን ነው? What is their ናሁ and ሰርፍ? ናሁና ሰርፋቸው ምንድን ነው? What is their grammar? ሰዋሰዋቸው ምንድን ነው? ሱብሓነላህ። አላህ has taught ሱሌይማን ዓለይሂ ሰላም the speech of birds. የአዋፍቶችን ንግግር ለሱሌይማን ዓለይሂ ሰላም አላህ አስተምሮታል። ስለዚህ ምን አለ? يا أيها الناس፣ እናንተ ሰዎች፣ علمنا منطق الطير፣ የአዋፍቶችን ንግግር ተሰጥቶናል ማወቅን ንግግራቸውን። وأوتينا من كل شيء፣ we have been given all kinds of things. What beautiful. We have been given all kind of things. ሁሉም ነገር ተሰጥቶናል። ሱብሓነላህ። እውነትም ሁሉም ነገር ነው እኮ ሱሌይማን ዓለይሂ ሰላም የተሰጠው። ተመልከቱ፣ ነብይነት ማዕረግን ተሰጥቶታል። ገና ገና ነብይ ማዕረግን ሳያገኝ አባቱ ነብይ ነው። አባቱ መሪ ነው።
በአባቱ kingdom ወይም ንግስና ውስጥ ነው ያደገው። ምን ያልተሰጠው ነገር አለ? ስለዚህ በምንም አይነት በምንም አቅጣጫ ብንመለከት ሱለይማን ዓለይሂ ሰላም وأوتينا من كل شيء ቢል በትክክል ነው የሚያስኬደው። ነብይነት ማዕረግ፣ ስልጣን፣ ላውም ስልጣኑ የሚገርም እኮ ነው፣ የሚደንቅ ስልጣን እንደምንመለከተው ማለት ነው ወደፊት። ስለዚህም وأوتينا من كل شيء, we've been given all kinds of things፣ ሁሉ ነገር ተሰጥቶናል። إن هذا لهو الفضل المبين፣ ይሄ የተሰጠን ነገር ሁሉም ነገር ተሰጥቶናል ብለናል። አዋፍትን የማናገር ችሎታ ተሰጥቶናል ብለናል። ይሄ ሁሉ የተሰጠን ነገር ምንድን ነው ከተባለ ከአላህ ስብሓነሁ ወተዓላ ዘንድ የሆነ ግልጽ ችሮታ ነው ይላል። إن هذا لهو الفضل المبين፣ ግልጽ የሆነ ችሮታ ነው የተሰጠን። ዛሬም እኛ ሙስሊም መሆናችን ግልጽ የሆነ የአላህ ችሮታ ነው። አንደበታችን መናገር መቻሉ፣ አይናችን ማየት መቻሉ፣ ህያው መሆናችን፣ ልጆቻችን ባለትዳር መሆናችን፣ ሱብሓነላህ፣ እናትና አባት ወላጆች መኖራቸው፣ ቤተሰብ ስላለን፣ የምንሰራው ስራ፣ whatever it is፣ ያለን ነገር የተሰጠን ነገር ሁሉ ከአላህ ዘንድ የሆነ ችሮታ ነው። ከአላህ ዘንድ የሆነ ችሮታ ነው የተሰጠን። ስለዚህ ምን አለ? إن هذا لهو الفضل المبين፣ ይህ ግልጽ የሆነ የአላህ ችሮታ ነው። وحشر لسليمان جنوده من الجن والإنس والطير فهم يوزعون። ተመልከቱ እንግዲህ የሱሌይማን ዓለይሂ ሰላም የተሰጠው ስልጣን የተሰጠው ንግስና ምን ያህል የሚገርም መሆኑን ለማወቅ ከፈለግ check this out፣ ይህንን check አድርገው። وحشر لسليمان፣ ለሱሌይማን ሰራዊቶችን ሲነግረን وحشر لسليمان جنوده من الجن والإنس والطير فهم يوزعون፣ ለሱሌይማን ሰራዊቶቹ ከአጋኔን ከጅኖችም ከሰውም ከበራሪ አዕዋፍቱም የሆኑ ተሰበሰቡ ይላል። وحشر لسليمان, they gathered together the military of jinns, humans and birds. What kind of a military campaign is it? ምን አይነት የሆነ military የወታደር ስርዓት ነው? ሶስት አይነት የወታደር ስርዓት አለ። جنود ላይ የመጀመሪያው جنود አላህ ሲገልጻቸው ምንድን ነው ያለው? የጅኖች ሰራዊት አለው። وحشر لسليمان፣ የሱሌይማን ሰራዊቶቹን ሲገልጽ አላህ وحشر لسليمان جنوده እነማን ናቸው? من الجن ጅኖች፣ ከዛ በኋላ من الإنس እንዲሁም ከሰዎች፣ والطير ከአዋፍቶችም። እነዚህ በአጠቃላይ ሶስት group የሆኑ ወታደሮች፣ የጅኖች ወታደር አለው፣ የሰዎች ወታደር አለው፣ የአዋፍት ወታደር አለው። ሶስት አይነት ወታደሮች ነው ያሉት። እንደዛም ሆኖ وحشر لسليمان جنوده من الجن والإنس والطير فهم يوزعون። يوزعون باللغة العربية يوزعون ማለት they will stand in ranks ማለት ነው። ሁሉም በራሳቸው ደረጃ ይቆማሉ። ተመልክታችሁ ከሆነ የተለያዩ ሀገራቶች የራሳቸውን የሆኑ ወታደሮች በቴሌቪዥን ያሳዩናል። ለምሳሌ ሩሲያ፣ ለምሳሌ ኢራን፣ አሜሪካ፣ የተለያዩ ሀገራቶች ወታደሮቻቸውን ያሳዩ። በወታደሮቹ ተመልክታችሁ ከሆነ በተለይ specially የኮሪያዎቹ የቻይናዎቹን ወታደር ስታይ በጣም ነው የሚገርመው። The way they rank፣ የራሳቸው የሆነ የመቆሚያ ስፍራ አላቸው። Rank አለው፣ ደረጃ አለው። ደረጃ 1፣ ደረጃ 2፣ ደረጃ 3 እያለ ይቀጥላል። እንደዛ ልክ ዛሬ በቴሌቪዥን እንደምናያቸው የወታደሮች ስርዓት፣ የአሰላለፍ ስርዓት፣ وحشر لسليمان جنوده من الجن والإنس والطير فهم يوزعون፣ የጅኖች፣ የአዋፍቶች፣ የሰዎች ወታደር እሱ ፊት ይሰለፉለታል ይላል። እሱ ፊት ይሰለፋሉ። አሁን ክፍፍሉ የሰው ወታደር እንዳለ ሆኖ፣ የጅን ወታደር እንዳለ ሆኖ፣ የአዋፍት ወታደር እንዳለ ሆኖ within them በራሳቸው ውስጥ በሰዎቹም በጅኖቹም በአዋፍቶቹም ደግሞ ራሳቸውን የቻሉ ደረጃ ያላቸው ወታደሮች አሉ። وحشر لسليمان جنوده من الجن والإنس والطير فهم يوزعون። ዛሬ የተለያዩ ወታደሮችን እናያለን ዓለም ላይ። ሆኖም ግን እንደዚህ አይነት ወታደር በዓለም ተሰምቶም አይታወቅም፣ በዓለም ታይቶም አይታወቅም። It's a very amazing, amazing kind of military campaign ነው። እንቀጥል። ሱብሓነላህ። حتى إذا أتوا على واد النمل። ይህ ወታደር እነዚህ ሁሉ ወታደሮች ወደ ሸለቆው እስኪመጡ ድረስ፣ ወደ ሸለቆ በሚመጡበት ጊዜ፣ حتى إذا أتوا على واد፣ ወደ ሸለቆ በሚመጡበት ጊዜ፣ ሸለቆ የምን አይነት ሸለቆ ነው የጠቀሰልን አላህ? نمل፣ የጉንዳን ሸለቆ። እነሱ ሸለቆ እየወረዱ ነው። Okay, imagine there are thousands of soldiers, thousands of military፣ በርካታ በሺህ የሚቆጠሩ ወታደሮች አሉ። እነዚህ ወታደሮች በሸለቆ እያለፉ ነው፣ ሱሌይማን ዓለይሂ ሰላምን ጨምሮ።
በሸለቆ ሲያልፉ حتى إذا أتوا على واد النمل የአዋፍ ምንድን ነው ይቅርታ፣ የጉንዳን መኖሪያ ስፍራ እስኪመጡ ድረስ قالت نملة፣ قالت نملة ሴቷ ጉንዳን አለች። The queen ant said። ሱብሓነላህ፣ በጣም የሚገርመው ነገር ዛሬ ሳይንስ ጉንዳኖች የራሳቸው የሆነ ማህበራዊ ህይወት እንዳላቸው ይገልጽልናል። ጉንዳኖች የራሳቸው የሆነ ማህበራዊ ህይወት አላቸው፣ የራሳቸው የሆነ። Beautifully animals community ልክ የሰው ልጆች በማህበረሰብ እንደሚኖሩ ሁሉ እንስሳቶችን በማህበረሰብ እንደሚኖሩ ሱረቱል አንዓም ምዕራፍ 6 ቁጥር 38 ላይ አላህ ገልጾልናል። ስለዚህ ጉንዳኖቹም በማህበር ነው የሚኖሩት። ስለዚህም ሴቷ ጉንዳን ማለትም the queen ማለት ነው ንግስቲቷ ነው announcement የሰጠችው፣ ማስታወቂያ የሰራችው። ማስታወቂያ ሰጥታለች። ምን አይነት ማስታወቂያ ነው እንመለከተዋለን። ማሳሰቢያ ልትሉ ትችላላችሁ፣ ማስታወቂያ ልትሉ ትችላላችሁ። Anyways ግን ሴቷ ጉንዳን ነው in charge of የሆነችው፣ ባለው የጉንዳን ሰራዊቱ ላይ in charge of የሆነችው ሴቷ ናት ወይም ንግስቷ ናት። ልክ ዛሬ ንግስቲቷ ጉንዳን ናት communicate የምታደርገው ብሎ ሳይንስ እንደሚያስተምረን ማለት ነው። ስለዚህም قالت نملة يا أيها النمل፣ ሴቷ ጉንዳን እንዲህ አለች ንግስቲቷ፣ እናንተ ጉንዳኖች ሆይ ادخلوا مساكنكم፣ ادخلوا مساكنكم ወደ መኖሪያ ስፍራችሁ ግቡ። لا يحطمنكم سليمان وجنوده وهم لا يشعرون። ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። ምን አለች? يا أيها النمل እናንተ ጉንዳኖች ሆይ ادخلوا مساكنكم enter into your own መኖሪያ ስፍራችሁ ውስጥ ግቡ። لا يحطمنكم፣ لا يحطمنكم سليمان وجنوده ሱሌይማንና ወታደሮቹ እንዳይጨፈልቋችሁ። حطمة ለምሳሌ وما أدراك ما الحطمة፣ وما أدراك ما الحطمة፣ حطمة a fire that crush you ድቅቅ የምታደርገዋ እሳት። ثم يكون حطاما، ثم يكون حطاما ሱረቱል ሐዲድ ምዕራፍ 57 ላይ አትክልት ያድጋል፣ ቅርንጫፎች ይኖሩታል። ቅጠሎቹ ከደረቁ በኋላ መሬት ሲረግጡ ثم حطاما ምን ይሆናሉ? ወዲያውኑ መሬት ላይ ሲወድቁ just already ደርቀዋሉ። ማንም ሰው ቢረግጣቸው ثم يكون حطاما ነው የሚሆኑት። ስለዚህም لا يحطمنكم سليمان وجنوده وهم لا يشعرون ሱሌይማንና ወታደሮቹ እንዳይጨፈልቁና እንዳይሰብሯችሁ ادخلوا مساكنكم ወደ መኖሪያ ስፍራችሁ ግቡ። የሚገርመኝ እኔ ምን እንደሆነ ታውቃለህ? ጉንዳኗ ከመናገሯ ባሻገር የሚደንቀኝ ቅድምም ብሎን ነበር ሱሌይማን ዓለይሂ ሰላም يا أيها الناس علمنا منطق الطير ብሎናል። We have been told the conversation or the speech of birds የአዋፍቶችን ንግግር መናገርን ጥበብ ተሰጥቶናል ብሎ ነበር። አሁን ደግሞ on the top of የአዋፍቶቹ ሲደንቀን وحشر لسليمان جنوده من الجن والإنس والطير فهم يوزعون ሲደንቀን ant speaks ጉንዳን ተናገረች። አላሁ አክበር! ጉንዳን ተናገረች። ተመልከቱ። የሚገርመኝ እኔ መናገሯ ብቻ አይደለም፣ የሚደንቀኝ ምን እንደሆነ ታውቃላችሁ? وهم لا يشعرون የሚለው ቃል ነው። وهم لا يشعرون ምን እያለች ነው ንግስቲቷ ጉንዳን? You know, እስቲ imagine አንድ ነገር አስቡት። Imagine the ants are knowledgeable that they know the kingdom of Suleiman. ጉንዳኖቹ የሱሌማንን ዓለይሂ ሰላም ንግስና ያውቃሉ። ስለዚህም you can say that there has been a what can I say here? Presidential announcement, a kind of a broadcasting system. ፕሬዝዳንታዊ መግለጫ ነው እየሰጠች ያለችው። የራሳቸው የሆነ broadcast system አላቸው። ዛሬ ፕሬዝዳንቶች መልእክት ሲያስተላልፉ ሚዲያ አላቸው። በሚዲያቸው ለህዝቦቻቸው የሚፈልጉትን መልእክት ያስተላልፋሉ። ህዝቡ እንዲጠነቀቅ የሚገባው ነገር ካለ እንዲጠነቀቅ፣ ህዝቡ ማድረግ የሚገባው ነገር ካለ እንዲያደርግ፣ whatever it is ብቻ ፕሬዝዳንቶች ወይም ጠቅላይ ሚኒስትሮች ባላቸው ብሔራዊ ሚዲያ አማካኝነት ለህዝቦቻቸው መልእክት ያስተላልፋሉ። ንግስቲቷ she's a queen ንግስት ናት። ንግስቲቷ ጉንዳን broadcast system አላቸው፣ የራሳቸው የሚዲያ ማሰራጫ አላቸው። ስለዚህም በሚዲያ ብሔራዊ ማሰራጫቸው ውስጥ መልእክት ተላልፏል ለሁሉም ጉንዳን ምን የሚል? ادخلوا مساكنكم ወደ መኖሪያ ስፍራችሁ ግቡ፣ لا يحطمنكم سليمان وجنوده وهم لا يشعرون። ሱሌይማንና ወታደሮቹ እንዳይጨፈልቋችሁ ወደ መኖሪያ ስፍራ ግቡ። ግን ሱሌይማንም ሆነ ዓለይሂ ሰላም ወታደሮቹም እያወቁ እናንተን አይተዋችሁ እናንተን ለመጨፍለቅ ሆን ብለው አያደርጉትም። وهم لا يشعرون፣ ሳያስቡት ሳያስቡት ነው ሊያደርጉት የሚችሉት። We know that Suleiman stands for justice። እኛ እኮ እናውቃለን ሱሌይማን ለፍትህ የቆመ የአላህ ባሪያ መሆኑን። ሱብሓነላህ። Even ants፣ ጉንዳኖች እንኳን ሱሌይማን ፍትሃዊ መሪ መሆኑን ያውቃሉ። ጉንዳኖች ፍትሃዊ መሪ መሆኑን የመሰከሩለት ነብይ እኮ ነው። አላሁ አክበር፣ አላሁ አክበር። ሱሌይማን ዓለይሂ ሰላምን ከቁርአን የበለጠ የሚያውቀው የለም። ከኛ ከሙስሊሞች የበለጠ የሚያውቀው የለም። ስለ ሱሌይማን በርካታ ታሪኮችን ከሌሎች ስፍራ ሰምታችሁ ሊሆን ይችላል፣ አንብባችሁ ሊሆን ይችላል። ግን ቁርአን የሚያቀርብበት የሱሌይማን ዓለይሂ ሰላም ታሪክ ድንቅ ነው። ጉንዳን ምስክርነቱን የመሰከረችለት ነው። ፍትሃዊ መሪ መሆኑን የመሰከረችለት ነው። እኔ በጣም ይገርመኝ ነበረ። ለምንድን ነው ሱረቱ ነምል ሱረቱ ነምል የተባለው? ለምንድን ነው ሱረቱ ነምል ለምን ተባለ? ወላሁ አዕለም። This is my own view። ይሄ የራሴ እይታ ነው። የራሴ እይታ ነው። ከፈለጋችሁ ውሰዱት፣ ከፈለጋችሁ ጣሉት። ግን ፍትሃዊ መሪ አላህ ዘንዳ ትልቅ ቦታ አለው። ስለዚህም ሱሌይማን ዓለይሂ ሰላም አላህ ዘንዳ ትልቅ ቦታ አለው። ፍትሃዊ መሪ ስለሆነ ጉንዳኒቷም የተጠቀሰበት ዋና ታሪኳ የእሷ የተወሳበት ምን ያህል የሱሌይማን ዓለይሂ ሰላም ፍትሃዊ የሆነ የአገዛዝ ስርዓት እንደነበረ ለማሳየት ነው። ስለሆነም አላህ በጉንዳኒቷ ምዕራፉን ሰየመው፣ ሱረቱ ነምል አለው። ለምን? እቺ ጉንዳን ማለት በአጠቃላይ ጉንዳኖቹም የሱሌይማንን ፍትሐዊነት የመሰከሩ ናቸው። لا يحطمنكم سليمان وجنوده وهم لا يشعرون። ሳያውቁ ነው ይህ ሊከሰት የሚችለው እንጂ ሱሌይማን እናውቀዋለን፣ ለፍትህ የቆመ ነው። በፍጹም እያሰበ ጉንዳንን እንኳን የማይጎዳ ነው። ሱብሓነላህ። Who cares about ants? Come on. ማነው ስለ ጉንዳን የሚጨነቀው? መንገድ ላይ ስትሄድ እንደውም ጉንዳኖችን ባገኘንበት ስፍራ ነው አይደል ገለን የምንሄደው። ማን ነው የሚጨነቀው ለጉንዳን? ግን we know ሱሌይማን፣ ሱሌይማንን እናውቀዋለን። He's not gonna do it at all። በፍጹም አያደርገውም፣ እያወቀ አያደርገውም። አጂብ፣ ሱብሓነላህ። ጉንዳን እንኳን ፍትሐዊነቱን የመሰከረችለት ታላቅ የሆነ ነብይ ነበር። He's not a dictator። በፍጹም አምባገነን አይደለም። እንኳን ያውቁለታል ይሄንን። لا يحطمنكم سليمان وجنوده وهم لا يشعرون። ሳያውቁ ይህንን ሊያደርጉ ይችላሉ። ይሄ ክስተትን ሱሌይማን ዓለይሂ ሰላም ሲሰማ ምን ተከሰተ? ሱሌይማን ዓለይሂ ሰላም ጉንዳን ፍትሐዊ መሪ መሆኑን ስትመሰክርለት የመስማትን ጥበብና ችሎታ የሰጠው ሱሌይማን አላህ የሰጠው ለሱሌይማን፣ ሱሌይማን ምን አይነት ምላሽ ነው የሰጠው? ምን አይነት፣ of course ant should, whoever sees the king should close the door። ማንም ሰው ንጉሱን ቢያይ በሩ እንዲዘጋ ይገባል። ንጉሱ ከወታደሮቹ ጋር በሚመጣበት ጊዜ በሩ መዘጋት መቻል ይኖርበታል። ይሄ ነው ንግስና ማለት። This is what means a kingdom። ንግስና ይልሃል ይሄ ነው፣ ሙልክ ማለት ይሄ ነው ነው ያለው ወይስ በተቃራኒው ሌላ ነገር? ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ክፍለ ጊዜያችን የሱሌይማን ዓለይሂ ሰላምን ታሪክ እንቃኛለን። ከሱሌይማን ዓለይሂ ሰላም ታሪክም በርካታ ቁም ነገሮችን እንቀስማለን ብዬ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ በድጋሚ ረመዳናችንን ይቀበለን። ዱዓችሁ ዘውትር አይለየኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على
Quran, Quran.